ተቀምጦ አዳራሽ ሲቃጠል አይ ጣራውን የተቃጠለ አይደርስብኝም ብሎ እንደ መሞኘት ነው የምቆጥረው።
ኢትዮጵያዊው ሼክስፒር ማን ነው?
አዎ፣ እንደዚህ አይነት ነገር ነው የነበረው።
አልሄድም ብዬ ቀረሁ።
የአሳማ ፍልስፍና አሳማዊ ፍልስፍና ነው።
እዚያ ላይ እኛ አይፈቀድልንም።
አብዛኛው እንደዛ ነው።
በጣም ትልቅ ስራ እየሰራን ነበረ።
አሁንም ተመልካቹ ይስቃል።
በገና ብዙ የሚሰራበት ተማሪ አለ እየወደቀ።
ወይም ተመልካቹ አብዷል ወይም እኔ እብድ ነኝ።
ዋንጫውን ይዘን ግቢውን አቀለጥነው። ዋንጫ ነው የተሸለምነው።
ዛሬም ብላ ነገ ሙት።
አገር ማለት የእስትንፋስ ያህል ዋጋ ያለው ነገር ነው። እስትንፋስ ከሌለ የሰው ልጅ ሊኖር አይችልም፣ የለም ማለት ነው በድን። ስለዚህ ኢትዮጵያ ወይም ሀገር ማለት ይሄ እስትንፋስ ነው። እርግጥ ነው ሰው ሀገር ሄዶ ሰው ይኖር የለም የሚል ጥያቄ ሊነሳ ይችላል። ግን መኖር አይደለም። መዋረድ አለ፣ መንገላታት አለ፣ መናቅ አለ፣ በዘር በቀለም በሃይማኖት መከራ ማየት አለ እና ህይወት አይደለም። ከአሉት በታች ከሞቱት በላይ እንደሚባለው አይነት ህይወት ነው እና አገር ማለት እኔ ልክ ያን ያህል የእስትንፋስ ያህል ዋጋ የምሰጠው በጣም ከፍ ያለ ነገር ነው እና ኢትዮጵያ ማለት ህይወት ናት፣ እስትንፋስ ናት ለኛ።
ስወጣ አዲስ አበባ ዩኒቨርሲቲ ተመደብኩ እንድሰራ፣ እንዳስተምር ማለት ነው። እንዳስተምር ስገባ እዛ survey world literature አስተምር ነበር። Fundamental of journalism አስተምር ነበር። Creative art of writing አስተምር ነበረ። መጽሐፍም ጽፌ ነበረ። የስነ ጽሁፍ ቅኝት የሚለው አሁን ዩኒቨርሲቲ የሚማሩበት እሱንም እንደዚሁ ጽፌ ነበር። በዚያች በአንድ ዓመት ውስጥ በ71 ገና እንደገባው ተማሪ ሆኜ ኪነ ጥበባት ወቲያትር የሚባል ነበር። ይሄ አዲስ አበባ ዩኒቨርሲቲ የባህል ማዕከል ኪነ ጥበባት ወቲያትር የሚባል ነበርና በዛን ጊዜ ተማሪ በነበሩ ጊዜ እነ ተስፋዬ ገሰሰ ቲያትር ያሰሩን ነበረ እዚያ መጥተው፣ እኔም ቲያትር ሰርቼበታለሁ። ተመልሼ ስገባ በዚህ በ71 ስገባ ቤቱ ፈርሶ እንትኑ መድረኩ ሁሉ ፈርሷል። እንትን የመጽሐፍ መደርደሪያ ተደርጎ አሮጌ መጽሐፍት ሞልቶ ታገኘሁት እና ለመንኩት። ፕሬዚዳንቱ ዶክተር ዱሪ የሚባል ነበረ። ባክህን እንደገና ላቋቁመው ብዬ ለመንኩት። ከቻልክ እሺ ብሎ ትንሽ በጀት ፈቀደልኝ እና ያንን ቦታ በቦርድ ሰብስቤ አቋቋምኩ። የቦርድ አባላቱን ማን አደረጉ? ሙላቱ አስታጥቄን የዘመናዊ ሙዚቃ፣ ተስፋዬ ለማን የባህላዊ ሙዚቃ፣ ዶክተር ኃይሉ አርአያ ዲን ነበሩ። እሱን ደግሞ የስነ ጽሁፍ ክበብ፣ ማነው ደበበ ሰይፉ የቲያትር፣ ነጋሽ ገብረ ማርያም የሚባሉ ጋዜጠኛ በጣም የታወቁ ነበሩ። እሳቸውን ደግሞ የንግግርና የጋዜጠኝነት እንትን አድርገን አምስት ፕሮግራም አምስት ክለቦች አቋቁመን ስራ ጀመርን። ያኔ ነው እንኳን ደስ አላችሁ የሚለው ሙዚቃ ሁሉ ያወጣ ነው የዛን ጊዜ ነው።
አሁን ያለውን ሁኔታ ካሰብነው ምናልባት እንዲህ እያደረገችን ምናምን ሊባል ይችላል። አገሪቱ አይደለችም፣ ግለሰቦች ናቸው። ምናልባት ሰላም የማጣት ጉዳይ፣ እረፍት የመንሳት ጉዳይ፣ ፖለቲካዊ ሰላም፣ ማህበራዊ ጣጣው ምኑ ልናነሳ እንችላለን። ነገር ግን ሀገር ጉዳችንን ሸፍና የያዘችልን ሀገር ናት። ወንድሞቻችን በሊቢያ በረሃ ውስጥ አይናችን እያየ ካሜራ ፊት አንገታቸው እየተቀላ ወደ ባህር ሲጣሉ አይተናል። ይሄ አገር አልባ መሆናቸው ነው። ለስደት መዳረጋቸው ነው። ለስደት የዳረጋቸው ጉዳይ ሌላ ነው፣ ይገባናል። አንድም ኢኮኖሚያዊ ጣጣው ነው፣ አንድም ፖለቲካዊ ጣጣው ነው ያሰደዳቸው።
ከዚያ ገባሁ ሄጄ ከዛ ከ17 ዓመት በኋላ ነው እንደገና ወደ ዩኒቨርሲቲው የመጣሁኝ። ሌላ ስራ ውስጥ ነበርኩና ማለት ደርግ ያቋቋመው ኢሰፓ የሚባል ፓርቲ ነበረ። በዚያ ፓርቲ ውስጥ እኔ የባህሉ ክፍል ኃላፊ ሆኜ ባህል ሚኒስቴርን የምቆጣጠረው እኔ ነበርኩኝ እና ከበላይ በጣም ብዙ ስራዎች የሰራንበት ከፍተኛ የሆነ የኪነ ጥበብ ስራ የተሰራበት ጊዜ ነበረ። ይህ የምታየው ሙዚቃ ሁሉ የወጣው በዛን ጊዜ እኔ በላይ ሁኜ ባህል ሚኒስቴር ጋር በመሆን አንድ ላይ የሰራ ነው ሙዚቃ ነበር። በአብዛኛው እነ ጥላሁን የምትዩ የነ አለማየሁ የዚህ ሁሉ ከዛም በላይ ደግሞ ህዝብ ለህዝብ የሚባል ወደ 40 ሀገሮች ዞሮ ኢትዮጵያን ያስተዋወቀ፣ የኢትዮጵያን image የለወጠ አንድ ፕሮግራም እኔ፣ ሙላቱ አስታጥቄ እና በጣም የታወቀው ተወዛዋዥ ማን ነው፣ ይሄ ዳንስ የባህላዊ ዳንስ አዘጋጅ የሆነው ታደሰ ወርቁ፣ እነዚህ ሆነን በጣም ከፍተኛ ጥናት የተደረገበት፣ እንዲያውም እዚህ ላይ በኋላ ታነሸዋለሽ፣ 12 volume አለ።
በሰው ሀገር እንደ ጨው ተበትኖ የምናየው ኢትዮጵያዊው ፖለቲካዊ situation ኑ፣ ማህበራዊ ጣጣው ከድሮ ጀምሮ፣ ከኢህአፓ ከሚባለው ዘመን ጀምሮ የመሰደድ ልምድ እየዳበረ መጥቷል እንጂ ብስለት ያለበት ፖለቲካዊ ስራ ብናዳብር፣ ዲሞክራሲያዊ ስርዓት ቢኖር፣ አገራችን ውስጥ መመካከር፣ መነጋገር፣ መደማመጥ ብንችል ኢትዮጵያ በጣም ድንቅ፣ ከሀገርም በላይ ፈጣሪ አድሎ የፈጠራት ሀገር ነው። ሁሉንም አሟልቶ አውሮፓን አውቃለሁ፣ አሜሪካ ሄጃለሁ፣ ሌሎችም ሀገር፣ ሩቅ ምስራቅ፣ እንደኛ ሀገር ታድሎ የ raw material የሚባለው ነገር፣ የሰው ኃይሉ፣ የአየር ንብረቱ የሚገርም አገር ነው እና ኢትዮጵያ ልክ የእስትንፋስ ያህል ያልኩት ለዚያ ነው። በጣም ታስፈልጋለች።
እና ያንን እየሰራን እያለን፣ ማለትም ህዝብ ለህዝብን የመሰሉ ብዙ እንትኖች አልጄሪያ ውስጥ፣ ናይጄሪያ ውስጥ እንደ ትግላችን የመሰለ የጥቁር ፌስቲቫል ላይ ቀርበን ብዙ ነገሮች አሳይተናል።
ሀገር መውደድ ማለት ሲመች ጥሩ ነገር ሲሆን ለሀገር እሞታለሁ ብሎ አካኪ ዘራፍ ማለት፣ አገር ደግሞ ቀውጢ ውስጥ ስትገባ ጥሎ መሸምጠጥ አይደለም። ሀገር መውደድ እንዴት ይገለጻል የሚለውን ነገር ለማየት የሀበሻ ጀብዱ የሚለውን መጽሐፍ አንብበሸዋል? እሱን ማንበብ ወይም ደግሞ ኮሎኔል ደልባ የሚባለው ኪውባዊ ኮሎኔል የጻፈው ቀይ አንበሳ የሚል አንድ መጽሐፍ አለ። ወይም ደግሞ የተደበቀው ማስታወሻ የሚል አንድ ዶክተር የጻፈው በቅርብ የተተረጎመ አለ። እሱን ማየት በጣም በቂ ነው። ሀገር ፍቅር ማለት፣ ሀገር መውደድ ማለት ህይወትን በቃ just ራስን ጠልቶ ለሀገር መስዋዕት መሆን ድረስ የሚጠይቅ ነገር ነው።
እንዲያውም ማይክል ጃክሰን በዚህ በእንትን ላይ በኒውስዊክ ላይ ባወጣው ጽሁፍ ላይ ይሄ እንደዚህ እንቅስቃሴ ከየት አመጣ ሲባል ከህዝብ ለህዝብ ኢትዮጵያ ብሎ የተናገረበት ጊዜ ነበር።
ዛሬ እኮ በአእምሯችን የሚፈቅደው፣ አቅማችን የሚፈቅደው የቢሮ ስራዋንም በአግባቡ አንሰራትም እኮ። የቢሮ ስራችንን በአግባቡ ሰራን ማለት የሀገር መውደዳችን በስራ አሳየን ማለት ነው። እና የሀገር መውደድ በስራ የሚገለጥ ነው።
እና ከዩኒቨርሲቲውም ተባረርኩ ማለት ነው። የመጀመሪያ መባረር ያኔ ነው የተደረገው።
በስራ የማይገለጥ የሀገር መውደድ ውሸት ነው። ያለ ብር እኮ ሀገር አይገነባም። በመሰረቱ በአብዛኛው ለድርሰት የተሰጡ ድርሰትም የአቅማቸውን የሞከሩ ነበሩ እና ለሀገር ግንባታ አንደኛ የሰውን አእምሮ ይገነባል፣ የሰውን አስተሳሰብ ይቀርጻል።
ትልቅ ስራ በተሰራንበት ጊዜ ያው ደርግ ወደቀ። ደርግ ሲወድቅ እንደገና አዲስ አበባ ዩኒቨርሲቲ ገባሁ።
መጽሐፍት ወይም ብዕር እንደገና ሰውን የመፍጠር አቅም አለው። የብዕር አቅም እጅግ ከፍተኛ ነው። አንብቡ የምንለውም ለዚህ ነው። አንብቡ፣ ከእውቀት ጋር የተጣላ ትውልድ እንዳንሆን አንብቡ።
እና አባይ አባይ የሚለውም የወጣው የዛን ጊዜ ነው።
ጎታቻችን ብዙ ነው። በሰንደቅ ዓላማ አንስማማም፣ በብሔራዊ መዝሙር አንስማማም፣ በመንደር አንስማማም፣ በቋንቋ አንስማማም። እንደ ባቢሎን ግንበኞች ቋንቋችን ተለያይቶ መከራ እያየን ያለን ሰዎች ነን ወይም ያለች ሀገር ናት።
እና ያንን በጣም ትልቅ ስራ እየሰራን ነበረ።
ዘመናዊ በማድረግ ረገድ ጥሩ ጥሩ መጽሐፍት አሉ። ግን በቋንቋ ወይም በሌላ መልኩ ደግሞ የምናይባቸው ጉድለቶች ይኖራሉ።
አልሄድም ብዬ ቀረሁ።
ኖረናል። ቅድም ሀገር መውደድ ያልኩት እስከ ሞት ድረስ፣ ህይወታቸውን እስከ መስጠት ድረስ ይሰሩ ሰዎች ወይም የሚሰሩ ሰዎች እያሉ የኛ አሁን ይችን ይችን መስራት ምንም ነው።
ሁለተኛው መባረር ነው።
እንግዲህ ፍላጎት ነው ትልቁ ነገር፣ በፕሮግራም መመራት ነው ትልቁ ነገር።
በዓለም ኪነ ጥበብ ላይ ተጽዕኖ እስከ ማድረግ የደረስንበትን ስራ የሰራ ነው በዚያን ጊዜ ነው።
መልካም ነው ሁሉም።